መጽሐፍ ቅዱሳችንን ዘፍጥረት ምዕራፍ 15 እናወጣና የምንችል ቁመን የእግዚአብሔርን ቃል አንድ ላይ እናነባለን ማለት ነው። ጌታ የተባረከ ይሁን። ከቁጥር ምዕራፍ 1 እስከ 7 ያለውን ነው የምናነበው። ጌታ ይባረክ። ከዚህ ነገርም በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣ ይወርስሃል። ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትም ልትቆጥራቸው ትችል ዘንድ እንደሆነ ቁጠር አለው። ዘርህ እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይችን ምድር ትወርሳት ዘንድ እንድሰጥህ ከከላዳያን ኡር ያወጣሁህ እግዚአብሔር እኔ ነኝ አለው። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም የቃል መንፈስና ኃይል በዚህ ጉባኤ መካከል በኃይል እንዲሆን፣ ይህን መልእክት የሚሰሙትን ሰዎች ሁሉ ደግሞ እግዚአብሔር ሆይ የቃልህ እውነት እንዲያገኛቸው በክርስቶስ ኢየሱስ ስም ጸለይን። ክብር ሁሉ ለዘላለም ለስምህ ይሁን፣ አሜን። በጌታ በኢየሱስ ስም ትቀመጣላችሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም ነው። አሜን። ዛሬ እግዚአብሔር አምላክ በጣም የሚገርማችሁ ይሄንን ክፍል ሳስብ ላካፍላችሁ የምወደው እንግዲህ አንድ ቦታ እንድቆም ተገድጃለሁ ማለት ነው። ዛሬ ባልንቀሳቀስም ችግር የለውም፣ ጌታ ይመስገን፣ አሜን። ስለዚህ በአንድ ቦታም ቆሜ ማካፈል እችላለሁ ማለት ነው። ጌታ ይመስገን። እግዚአብሔር መልካም ነው። ጌታን እጅግ አድርገን እናመሰግናለን። አሜን። ስንቶቻችሁ ፈርታችሁ ታውቃላችሁ? ፍርሃት በጣም የሚገርማችሁ ዛሬ እግዚአብሔር አትፍሩ ነው የሚላችሁ። ልክ አብርሃምን እንዳለው አትፍሩ። እና ፍርሃትን ሳስብ በጣም አሁን ይህንን text ወይም ይህን ክፍል ሂዳችሁ አብርሃምን ስታዩት አብርሃምና እግዚአብሔር ግንኙነታቸው የጀመረው የት ነው? መጽሐፍ ቅዱሳችን እንደሚናገረው ምዕራፍ 12 ላይ ዘፍጥረት አብርሃም የሚባል ሰው ከእግዚአብሔር ጋር እግዚአብሔር ምን ሆነለት ይላል መጽሐፍ ቅዱስ፣ ተገለጠለት። እና እግዚአብሔር የተገለጠለት ሰው፣ እግዚአብሔር የተናገረው ሰው፣ የእግዚአብሔርን ቃል የሰማ ሰው፣ ብዙዎቻችን የምንመኘው አይደለ? እግዚአብሔር የሆነ በቃ እንትን እንዲያደርገን ብለን እናስባለን አይደል? እኛ እግዚአብሔርን በእምነት ነው የምናውቀው፣ ኢየሱስ ክርስቶስን የተቀበልነው። አብርሃም ግን literally he heard God፣ እግዚአብሔር ተገልጦለታል። ይሄ የሰማይ የምድር ዳርቻ ፈጣሪ የሆነ፣ ሁሉን የሚገዛ፣ ሁሉን የሚያውቅ፣ ሁሉን የሚችል፣ universe ን የፈጠረ ሁሉ የፈጣሪ የሆነው እግዚአብሔር የተገለጠለት ሰው። Text ኡ የሚገባችሁ ማለት ነው። ይሄ ክፍል የምትረዱት ይሄ የተገለጠለት ሰው ግን ክፍሎቹን ሂዳችሁ አልፋችሁ ምዕራፍ 15 ላይ እግዚአብሔር ተገልጦለት ጎሽ ብሎ በቃ ጉዞ የጀመረ፣ ለእግዚአብሔርን ታዘዘ፣ በእምነትም አብርሃም እግዚአብሔር ወዳለው ወጣ ይላል መጽሐፍ ቅዱስ። ከዛ ይሄ እግዚአብሔርን ታዞ የወጣ ሰው ምዕራፍ 15 ከሶስት ምዕራፎች በኋላ በምን ተሞላ? በፍርሃት ተሞላ። እና ፍርሃት ታውቃላችሁ፣ ይሄ ፍርሃት የሚባለው ነገር አንዳንዴ ከእድሜ ጋር ይመጣል አይደለ? የኑሮ ፍርሃት፣ እድሜ ፍርሃት። አሁን በእነ አብርሃም context ስትሄዱ አብርሃም ምንድን ነው እግዚአብሔር ተናግሮት ወጥቶ፣ ነገር ግን አሁን አንድ ነገር በጣም አስግቶታል። ያሰጋው ነገር የእድሜው ጉዳይ ነው። እድሜው እያረጀ ነው። እግዚአብሔር ተናግሮታል። ነገሮች ደግሞ የሚሆኑ አልመሰሉም። ስለዚህ በምን ተሞላ? በፍርሃት ተሞላ። እና እግዚአብሔር የተገለጠለት ሰው፣ ከእግዚአብሔር የሰማ ሰው፣ ነገር ግን ከጊዜ ርዝመት የተነሳ፣ በዙሪያው ከከበቡት ነገሮች የተነሳ፣ ከሁኔታው የተነሳ፣ ከሚያየው ነገር የተነሳ በፍርሃት የተሞላ ሰው ነው የምናየው አይደል እዚህ ጋር? እና ህይወት ከዛ ውጭ ይሆናል ብላችሁ ታስባላችሁ? በህይወታችን አንዳንዴ ያለ ፍርሃት ተዋልን፣ እግዚአብሔር ይመስገን፣ አሜን። ግን ዝም ብሎ አንዳንዴ የሆነ ነገር አእምሯችሁን ልባችሁን የሚይዝ የሚያስፈራራ ነገር ይገጥማችኋል በህይወት። ስለ ኑሮ ሊሆን ይችላል፣ ስለ ህይወት ሊሆን ይችላል፣ ስለ ጤና ሊሆን ይችላል፣ ስለ ልጆች ሊሆን ይችላል፣ ስለ ነገ ሊሆን ይችላል። ስለ ተለያየ ነገር ሰዎች በምን ይሞላሉ? በፍርሃት ይሞላሉ። ስለዚህ ፍርሃት የህይወት አንዱ part እንደሆነ እስኪመስለን አይደለ በህይወታችን experience የምናደርገው። አሁን በዚህ context፣ በአብርሃም context ሂዳችሁ ስታዩት ወይም አብርሃም ባለበት ሁኔታ ሂዳችሁ ስታዩት አብርሃም የፍርሃቱ ምንጭ የሆነው ምንድን ነው? ልጅ የለኝም። ስለዚህ በጣም የሚያሰጋው ጠዋት ሲነሳ ኤሌዘርን ሲያየው፣ ኤሌዘር እኮ አገልጋዩ ነው፣ ታማኝ አገልጋዩ ነው አደለ? ከእሱ ጋር የሚሆን። ግን አብርሃም በኤሌዘር ከመደሰት ይልቅ አሁን በኤሌዘር ምን መሆን ጀምሯል? መፍራት ጀምሯል። ስለዚህ አብርሃም ምሳሌ ኤሌዘር ጥሩ አገልጋይ እኮ ነው፣ ታማኝ ሎሌው ነው። አንዳንድ ሰዎች እንደሚናገሩት በኋላ ላይ ለይስሐቅ ሚስት እንዲፈልግ የተላከው እሱ እንደሆነ ይገመታል። ምክንያቱም በጣም ታማኝ ሎሌው ስለሆነ ማለት ነው። ከዛ እሱ ደግሞ የመንፈስ ቅዱስ ምሳሌ እንደሆነ በሌላ context ደግሞ እንረዳዋለን። የአብርሃም ታማኝ ሎሌ አገልጋይ ሰው ይሁን እንጂ መንፈስ ቅዱስ ነው አይደል? የእኛም ታማኝ በቃ በዓይን የማይታይ ስውር እጅ አብሮን ፍርሃታችንን ሊያነሳ ሊያስወግድ የሚችል ረዳት ያለው እንደኛ ማንም የለም አይደል? በኋላ ስለምመጣበት ወደዛ አልሄድም። ነገር ግን እዚህ ጋር የክፍሉ ሐሳብና የታሪኩ ከፍታ እግዚአብሔር ለአብርሃም እንደገና እንዲገለጥና እንዲናገር ቃል እንዲናገረው ያደረገው situation ምንድን ነው? አብርሃም በፍርሃት ስለተሞላ ከእግዚአብሔር ጋር ያለው ግንኙነት ሊበላሽ ነው አይደል? ሰግቷል። በቃ ፍርሃት ተሞልቷል። ስለዚህ ምን ማድረግ ነበረበት? እግዚአብሔር ለአብርሃም መናገር ነበረበት። አሜን። ስለሚናገር አምላክ እግዚአብሔር ይመስገን። አሜን። አንዳንድ ጊዜ እግዚአብሔር በሚገባን በማይገባን በሰዎች በእብድ ሁሉ ይናገራል። እግዚአብሔር በአህያ ሁሉ ይናገራል። እግዚአብሔር እኮ አሁን እኛ እግዚአብሔርን በሆነ ነገር አድርጎ ዝም ብሎ ይህ ድምፅ እንደዚህ በነጎድጓድ ምናምን እያደረገ እንዲናገር ነው የምንፈልገው። እንደሱ አይደለም። እሱን የሰሙ ይላል መጽሐፍ ቅዱስ በፍርሃት ተያዙ። እግዚአብሔር በነጎድጓድ በሲና ተራራ በወረደ ጊዜ፣ ተራራው በጨሰ ጊዜ፣ እግዚአብሔር በታላቅ ነጎድጓድ ምናምን ሲመጣ no, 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 no፣ እግዚአብሔር ከሚናገር ማን ይናገረናል? አንተ ሙሴ፣ አንተ ስማና አንተ ለእኛ ንገረን አይደል? እግዚአብሔር ግን አሁን በቃሉ ይናገራል። እግዚአብሔር ለእኛ ይናገረናል። ስለዚህ ይሄ ሁኔታ ያለበትን አብርሃምን ነው የምናየው። እና ፍርሃት የሚባለው ነገር አንዳንድ ሰዎች ሲናገሩ false fear ማለት በእንግሊዝኛ false evidence appears real። ሁልጊዜ ፍርሃት ምን መስሎ ነው የሚመጣው? እውነት መስሎ ነው የሚመጣው አይደል? ማለት አሁን እኮ ፍርሃት እውነትነት የመምሰል tendency ባይኖረው ኖሮ ሰው አይፈራም እኮ። አሁን አንዳንድ ሰው ሲታመም በቃ ማብቂያ ነው አንተ አይደል? ተከትሎ ምን ሀሳብ ይመጣል? ከዛ አሁን አንተ ነገር እኮ አሁን ይህ ሰውዬ ምን ይሆናል? ስሜት ላይ ስለሆነ fear የሚጫወተው ሰው tremble ያደርጋል፣ ይፈራል። ዛሬ እግዚአብሔር ስለ ፍርሃት ታላቅነት ልናወራ ሳይሆን በዚህ ሕይወት ስንኖር አትፍራ አይደል የሚለው እግዚአብሔር። ሳንፈራ እግዚአብሔርን እንዴት ነው በሕይወታችን ፍርሃትን አምልጠን መኖር የምንችለው ወይም በአሸናፊነት conquer አድርገን የምንኖረው የሚለውን ሀሳብ ላስጨብጣችሁ ነው የምፈልገው። ስለዚህ እግዚአብሔር አብርሃምን ምንድን ነው ያለው? መጣና አንድ ነገር ነው ያለው። በጣም የሚገርማችሁ ከዚህ ነገር በኋላ አይደለም የሚለው text ኡ። ከዚህ ነገር በኋላ ያለው ምንድን ነው? ይሄንን ክፍል ሄዳችሁ ስታዩት ሎጥና አብርሃም ከተለያዩ በኋላ ሎጥ የት ሄደ? ዮርዳኖስ ገባ አይደል? ለምለሚቷን አይቶ ምናምን ከገባ በኋላ ለምለም ውስጥ ገብቶ ምን ችግር ተፈጠረበት? ሌሎች አምስት ነገስታት መጥተው ሎጥን እስከነ ቤተሰቡ ምን አድርጋቸው? ምርኮ አረጓቸው፣ ወሰዷቸው። ከዛ በኋላ ተማርከው ከሄዱ በኋላ አብርሃም የሎጥን መማረክ ሲሰማ መጽሐፍ ቅዱስ እንደሚናገር ከቤቱ የተወለዱ 318 ልጆች ይዞ ሂዶ አሸነፋቸው። አምስትን ነገስታትን ድል ነስቶ የተመለሰበት situation ነው። ስለዚህ አሁን አብርሃም ምን አለው? አሸንፏቸዋል። ግን ሌላ ፍርሃት አለው። እነዛ ተመልሰው እንደገና ሊያጠቁት ይችላሉ አይደል? Text ኡ የሚገባችሁ እዚህ ጋር የተጻፈበት ሐሳብ የሚገባችሁ background ኡን ስታውቁ ነው። ለምንድን ነው አብርሃም እግዚአብሔር መጥቶ እኔ ለአንተ ምንህ ነኝ ያለው? ጋሻህ ነኝ። ምክንያቱም ይሄ ሰውዬ ዛሬ አሸንፏቸዋል፣ ግን ነገ በስጋት ይኖራል። ምክንያቱም ነገ መጥተው anytime conquer ሊያደርጉት፣ ሊወሩት፣ ሊያሸንፉት ይችላሉ። ስለዚህ በህይወታችን ሳንሰጋ እንድንኖር የሚያደርገን ጋሻችን ማን መሆኑን ስናቅ ነው። ዛሬም ቢሆን ማለት ነው እግዚአብሔር። አሜን። ስለዚህ እግዚአብሔር ምን አለው? እኔ ነኝ ጋሻህ። እንዲያውም አለው አብርሃም፣ አብርሃም ሆይ አትፍራ። እንዳይፈራ የነገረው ምክንያት ምንድን ነው? አብርሃምን እግዚአብሔር እንዳይፈራ ያደረገበት ምክንያቱ ምንድን ነው? አብርሃም በእንዲህ በዚህ ታመን አይደለም ያለው። አብርሃም እኔ ነኝ ጋሻህ፣ እኔ ነኝ ጋሻህ። ስለዚህ አትፍራ፣ ለአንተ ጋሻህ እኔ ነኝ፣ ዋጋህ እጅግ ታላቅ ነው። I am your value። ስለዚህ rely on me፣ በእኔ ታመን። እግዚአብሔር ታውቃላችሁ፣ እርሱ በሕይወት በምንኖር ዘመን ሁሉ እርሱ የእኛ ጋሻ እንደሆነ እንድናውቅ ይፈልጋል። ብቻውን ታምር የሚያደርግ፣ ችግረኛን የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ የኛ ጌታ አደለ? ይሄ መዝሙር እኮ ቀርቷል። ዛሬ በቃ ሌላ version ሆኖ ላፋርግ ውሰድ ምናምን ነው የመጣው አደለ? እዚህ የዘንድሮ እንትን መዝሙር እኮ ሰው የሚያሳርፍ አይደለም፣ እንዲሁም የሚያስበርር ነው። አንዳንዶች በረው በረው እኔ የት ጋር እንደሚወርዱ አላቅም። እስካሁን ገና እየበረሩ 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 ያሉት። እስኪ ዛሬ እረፍ በሉት። አሜን። ራሳችሁን እረፍ። ብቻውን ታምር የሚያደርግ፣ ችግረኛን የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ የኛ ጌታ። አሜን። ስለዚህ ኢየሱስ ብቻውን ታምር ያደርጋል፣ ብቻውን ደግሞ መስራት ይችላል። እና የመጀመሪያው እግዚአብሔር አብርሃም እንዲያውቅ የፈለገው ነገር ምንድን ነው? እኔ ያንተ ጋሻ ነኝ፣ ዋጋ ታላቅ ነው። በጣም የሚገርማችሁ እግዚአብሔር ለአብርሃም ብቻ አይደለም ይሄን ያለው። መጽሐፍ ቅዱሳችን የመጀመሪያው ላሳያችሁ የምፈልገው ሐሳብ ዛሬ ለምንድን ነው መፍራት የሌለብን? እስቲ ራሳችሁን ጠይቁ። አሁን ሰባችሁ ለምንድን ነው መፍራት የሌለባችሁ? ለምን መፍራት እንደሌለባችሁ ካላወቃችሁ ትፈራላችሁ። ለምንድን ነው መፍራት የሌለባችሁ? እስቲ ራሳችሁን ጠይቃችሁ። አትፍሩ ይለናል መጽሐፍ ቅዱስ። ስለዚህ ለምንድን ነው የማልፈራው? ምክንያቱም የመጀመሪያው ምክንያት ላሳያችሁ የፈለግኩት እኔ እግዚአብሔር ከእኛ ጋር ስለሆነ ነው የማንፈራው። በጣም የሚገርማችሁ ይሄን ሐሳብ ለእናንተ resonate እንዲያደርግ የፈለግኩበት ሐሳብ ያለው ኢያሱ መጽሐፍ ምዕራፍ 1 ቁጥር 9 ላይ ነው። ኢያሱን የሚያውቅ እዚህ ውስጥ ኢያሱን ማያውቅ ካለ ክርስቲያን አሁን እንደገና ኢያሱ ማለት ከሙሴ ጋር የነበረ አይደለ? አዲሱን generation ዮርዳኖስን ተሻግሮ የተስፋይቱን ምድር እንዲወርስ ያደረገ መሪ ነው አይደል ኢያሱ? ስለዚህ ኢያሱ እግዚአብሔር ለኢያሱ ይሄን ታላቅ mission፣ አሁን ባሪያዬ ሙሴ ሙቷልና፣ ስለዚህ ይሄን ሕዝብ ይዘህ ዮርዳኖስን አሻግረህ ሕዝቡ እንዲወርሱ ልታረጋቸው ይገባል የሚል mission ሲሰጠው ኢያሱ ገና ብላቴና ነው። ትልቅ ኃላፊነት ነው የተጣለበት። ይሄ የተጣለበትን ኃላፊነት መወጣት የሚችል፣ ምክንያቱም የእስራኤል ሕዝብ ማለት ከኢትዮጵያ ሕዝብ ይብሳል። በዚህ ዘመን ቤተክርስቲያንን መምራት ማለት ከግብፅ የወጣውን ሕዝብ መምራት ማለት ነው። ምንም ልዩነት የለውም። ምክንያቱም የዚህ ዘመን ምዕመን እና በዛ ዘመን አንድ አይነት ነው። የዛ ዘመን ልክ ወዲያው እግዚአብሔርን አመስግኖ በሚቀጥለው ቀን ደግሞ እግዚአብሔር የሚራገም ሕዝብ ነው አይደል? ሲጎልበት ቶሎ ብሎ አንተ በግብፅ መቃብር ስለሌለ ነው እኛ ልታጠፋን ያወጣንህ። ዛሬም እኮ እንደዛ ነው አይደል? እግዚአብሔር ሲሰጠን ደስ ብሎን አመስግነን ደግሞ ትንሽ ነገር ሲጎል ወዲያው ወደ እንትን ነው የምንገባው። እና እንዲህ አይነት ነው። እንዲሁም ሙሴ ይሄ አንገተ ደንዳና ሕዝብ ነው፣ ስለዚህ ላጥፋው ተብሎ ሙሴ ኧረ እግዚአብሔር እንዴ አንተ ከግብፅ ሕዝቡን አወጥቶ ምድረ በዳ ላይ ፈጃቸው ብለው አሕዛብ ያሞሃል እግዚአብሔር ብሎ እኮ እግዚአብሔርን ሐሳቡን አስቀይሮታል መጽሐፍ ቅዱስ። እንደዚህ አላነበባችሁም? እግዚአብሔር እኮ የሰው ምክር ይሰማል። እንዴት ነው ቴዎሎጂያችሁ? እግዚአብሔር ይሰማል። አሜን። እግዚአብሔር ትልቅ ነው ሁሉ ግን ደግሞ ሙሴ ያለውን እንዴ እግዚአብሔር አንተ ይህን ሕዝብ አውጥተህ እዛ ፈጃቸው ከሚሉህ አለ። ስለዚህ አሁን እንደዚህ አይነት አምላክ ነው። ይሄ አምላክ ነው ከኛ ጋር እንዳለ እንዲያውቅ። ስለዚህ እግዚአብሔር የኢያሱን ፍርሃት ያስወገደበት፣ ሂዳችሁ ኢያሱ ምዕራፍ 1 ቁጥር 9 አንብቡ። ዛሬ የማትፈሩበት ምክንያት ይሄ ነው። የመጀመሪያው ምክንያት ለምን መፍራት እንደሌለባችሁ መጽሐፍ ቅዱሳችሁ የሚነግራችሁ ቁጥር 1 ምዕራፍ 9፣ ምዕራፍ 1 ቁጥር 9 ምን ይላል ቃሉ? በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩም? ትናንት የተቀበላችሁት ጌታ፣ ትናንት ያመናችሁት ጌታ ምን እንደሚላችሁ ታውቃላችሁ? ምን እንደሚለን ታውቃላችሁ? በምትሄዱበት ሁሉ እኔ ከእናንተ ጋር ነኝ፣ ስለዚህ አትፍሩ። የመጀመሪያ ማንፈራበት ምክንያት ምን መሆን አለበት? የእግዚአብሔር ማንነቱ እርሱ ከኛ ጋር እንዳለ ማመናችን ነው። እግዚአብሔር ከኛ ጋር የሚሆነው እኛ መልካም ስንሆን አይደለም። እግዚአብሔር የኛ ጋር የሚሆነው የሆነ ነገር ስላደረግን አይደለም። እኛ እግዚአብሔር ከኛ ጋር እንዲሆን ያደረገው ለእኛ ያደረገ ልጁ ኢየሱስ ክርስቶስ ስላለን ነው። አሜን። እግዚአብሔር ከኛ ጋር እንዲሆን ያደረገው ኢየሱስ ነው። እርሱ አይደል እኔን የተቀበለ አለ ጌታ ኢየሱስ፣ እኔም አባቴም እንመጣለን አይደል? መንፈስ ቅዱስ አብረን በእርሱ እናድራለን አይልም ቃሉ? ስለዚህ በውስጣችን ያደረ፣ በማርያም ማኅፀን አደረ አይደል? He dwell in us እግዚአብሔር። ስለዚህ አብሮን አለ። ስንበላ፣ ስንጠጣ፣ ስንተኛ፣ ስራ ቦታ ስንሄድ ምን ምን እግዚአብሔር ከኛ ጋር። ይሄ ከኛ ጋር እንዳለ ማወቅ እንዳንፈራ ያደርገናል። የሚያስፈራራችሁን ድምፅ የሚያጠፋው ፍርሃት ጭኖባቸው ይመጣ። ስለዚህ ኢያሱም እንዲሆን ነው የፈለገው እግዚአብሔር፣ courage እንዲያገኝ። አትፍራ፣ አይዞህ፣ እኔ ካንተ ጋር ነኝ። በምትሄድበት መንገድ ሁሉ እኔ ካንተ ጋር እሆናለሁ። ይሄን ብሎ እርግጠኛ የሚሆን አምላክ እሱ ብቻ ነው። ሰዎች ምሳሌ ያስጀምሯችኋል፣ አብሬያችሁ እሆናለሁ። ገጥሟችሁ አያውቅም? ከጥቂት ጊዜ በኋላ drop out ያደርጓችኋል፣ ስለማይችሉ፣ አቅም ስለሌላቸው ማለት ነው። እግዚአብሔር ግን አቅም አለው። አሜን። ተናግሮ ማድረግ ይችላል። ሁኔታዎች እግዚአብሔርን bias እንዲያደርግ አያደርጉትም። የአቅም ችግር እግዚአብሔር ከኛ እንዲርቅ አያደርገውም። ወይም faithful God ነው። ታማኝነቱ የተመሰከረለት ነው። እንደኛ አምላክ ታማኝነቱ የተመሰከረለት አምላክ የለም። ስለዚህ እግዚአብሔር በምንሄድበት ሁሉ ከኛ ጋር እንዳለ ስናውቅ ከፍርሃት እንወጣለን። Number one። የጌታ ራት ስላለን ፈጠን ፈጠን ብዬ point ኡን ላሳያችሁ። ሁለተኛው እማንፈራበት ምክንያት ሰልፉ የማን ስለሆነ ነው? የእግዚአብሔር ስለሆነ ነው። በጣም ደስ የሚል የእግዚአብሔር ሐሳብ በሁለተኛ ዜና ምዕራፍ 20 ቁጥር 14 እና 15 ላይ አለ። የእስራኤል ልጆች ኢዮሳፍጥ ንጉሥ በነበረ ዘመን ምን መጣባቸው? አቅማቸው እነሱ ትንሽ ነው። ጠላቶቻቸው በጣም ግዙፍ የሆነ ጠላት ሰራዊት መጣባቸው። ስለዚህ ኢዮሳፍጥን ሶስት ነገስታት ተመካክረው ሊያጠፉህ ተነስተውብሃል አሉት። ስለዚህ ምን ሆነ? By default ጠላት ሲመጣ ምን ትሆናላችሁ? ትፈራላችሁ። ስለዚህ የምታረጉት ነገር ምንድን ነው? ደስ የሚለኝ ክፍሉን ሄዳችሁ ስታነቡት ኢዮሳፍጥ አምላኩን የሚያውቅ ንጉሥ ስለሆነ challenge ሲመጣበት አልተርበተበተም። ምን አረገ? አቅሙን አየ፣ እንደማይችላቸው አወቀ። ግን የሚችል እንዳለ ግን ያውቃል። ደስ የሚለኝ ኢዮሳፍጥ እሱ ባይችል እስቲ ዛሬ ለራሳችሁ ለነፍሳችሁ ንገሯት፣ እኔ ባልችል የሚችል ወዳጅ ግን አለኝ። አሜን። እናንተ ባትችሉ የሚችል ወዳጅ አላችሁ። ኢዮሳፍጥ የሚችለውን ወዳጅ ያውቃል። ስለዚህ ምን አረገ? በጣም wise ንጉሥ ስለነበር የእስራኤልን ልጆች ሰበሰበና ምን እናርግ አለ። እረ እኛ አምላክ አለን፣ ስለዚህ ወደ አምላካችን እንጩህ አሉ። ጾም ጸሎት ገቡ፣ መጽሐፉ እንደሚነግረን። ከዛ በኋላ በዛ መንፈስ እያሉ እግዚአብሔር በነቢዩ ተናገረ። ስለዚህ ምን አለ? በዚህ ውጊያ የምትዋጉ እናንተ አይደላችሁም። ሂዳችሁ ሁለተኛ ዜና ምዕራፍ 20 እናንተ ሙሉን ክፍል አንብቡት። እኔ ግን አሁን ላሳያችሁ የምፈልጋት ሐሳብ ያለችው ቁጥር 14 እና 15 ነው። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዊው በማትያን ልጅ በኢያኤል ልጅ በበንያስ ልጅ በዘካርያስ ልጅ በኢዚያል ላይ በጉባኤ መካከል መጣ፣ እንዲህ አለ። ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነውና እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ ምን አታርጉ፣ አትፍሩ፣ አትደንግጡ። አሜን። ሰልፉን እስቲ ዛሬ ለነፍሳችሁ ነገር ሰልፉን አስቀይሩት። ሰልፉን የእናንተ አታርጉት። ሰልፉ የማን ይሁን? የእግዚአብሔር ይሁን። ሰልፉን የእግዚአብሔር የምናደርግበት ምንድን ነው? Case ኡን ይዘን ወደ አባታችን መቅረብ ነው። አንድ ጊዜ ሕዝቅያስ ሰናክሬም የሚባል ንጉሥ መጣበት። ሰናክሬም ጉረኛ ነው። ይኸውልህ የጣልኳቸው ነገስታት አለው። በዚህ ረፍርፌዋለሁ፣ ያንን በዚህ ረፍርፌዋለሁ ማለት እንደዚህ ነው የላከበት። ቀጥታ ለሰው ሄዳችሁ ክፍል ውስጥ አነቡት እና አንተ ደግሞ ማነህና ነው? ስለዚህ እውጥሃለሁ አለው። ከዛ ሕዝቅያስ በጣም እግዚአብሔርን የሚወድ እንትን ስለሆነ ምን አደረገ? ደብዳቤውን ሰናክሬም የላከውን ደብዳቤ መጽሐፉ እንደሚነግረን ከፍ አድርጎ ለእግዚአብሔር አስነበበው ይላል። እንዲህ literally ምን እንዳደረገ ታውቃላችሁ? አላነበበለትም ለእግዚአብሔር። ይሄው እግዚአብሔር፣ ይሄው ሰናክሬም ይሄን ደብዳቤ ልኳል። ከዛ እግዚአብሔር ደስ ይለኛል ያን ክፍል እባክህ እሱን አትፍራው እንዲህ በለው ምናምን ብሎ እግዚአብሔር ነገ እመልሰዋለሁ አለው። ገባችሁ? ከዛ ምን እንዳደረገው እግዚአብሔር እኮ ምንም ወሬ እንዲሰማ ንጉሥ ሰናክሬም አደረገው። ፈርቶ አገሩን ጥሎ ኮበለለ ይላል መጽሐፍ ቅዱስ። ከዛ አገሩ ሲገባ ምን አደረጉት? ገደሉት ይላል ልጆቹ። ታሪኩ እንደዚህ ነው የሚፈጸመው። የእግዚአብሔር ሲዋጋ ሰልፉን ለእግዚአብሔር ስንቀይር፣ አሁን በዚህ ዘመን ብልጦች ስለምንሆን ራሳችን ለመዋጋት እንሞክራለን። እስቲ ሰልፉን እንቀይር በሉ። እንደ ቤተ ክርስቲያን፣ እንደ ግለሰብ ጥያቄ ይዛችሁ ስጡት ለሱ። ይሰማል፣ ያያል፣ አይን አለው። በማደሪያው ላይ በዙፋኑ ላይ አለ የሚሰማ የሚያይ። ለመዝሙር ብቻ አይደለም፣ any ነገራችን ይሰማል። የዚህ ዘመን ሰው መዝሙሩን እንጂ practice ኡን አያውቅም። መዝሙሩ እኮ case ይዘህ እንድትቀርብ ነው። ይሄው ያያል ይሰማል እግዚአብሔር። ስለዚህ በዙፋኑ ለተቀመጠው ለእግዚአብሔር ስናቀርብ ከፍርሃት ጥሎን ይበራል። ክንፍ አለው ይበራል እኮ እንዳረፈ ተነስቶ ይበራል። አሜን። የሚያስጨንቃችሁ እኮ መጥቶ ያርፋል አይደል? ከአንዳንድ ቀን ከየት መጣ ሳትሉት ይወርሳችኋል። በቃ አንተ እድሜ ሄዷል እኮ ዋጋ የለም እኮ አንተ ይሄን ለፍተህ ምን ምን አደረግህ ምናምን ገጥሟችሁ አያውቅም። እኔ ብቻ ይሆን እንዴ እንደዚህ አይነት ሀሳብ የሚገጥመኝ?
አላቅም እናንተን። እኔ ግን ያው አንዳንድ ቀን ይመጣል ተከታትሎ፣ እንዲሁም አንዳንድ ጎረቤታሞች ይጠራራሉ። My God፣ ከዚህ አንዱ ከዚህ አንዱ ምንድን ነው ዛሬ ምናምን ከበደኝ ምናምን ትላላችሁ። ግን እግዚአብሔር ይመስገን፣ አሜን። ቻናል እናስቀይር። ዛሬ መልእክቴ ቻናሉን ለእሱ እንስጠው። አሜን። ሰልፉን ወደ እግዚአብሔር ስናዞረው እግዚአብሔር ጠላቶቻችንን በበረዶ ድንጋይ ይዋጋላል የሚለው መለሳቸው እኮ እንዳልነበሩ አረጋቸው። የእኛ አምላክ ስለሚችል ነው በእሱ እንድናርፍ የሚፈልገው። አሜን። ሶስተኛ ቃል ስለገባልን ነው የማንፈራው። ያዕቆብን እግዚአብሔር ምን አለው? ያዕቆብ እንግዲህ ታውቃላችሁ ታሪኩን። በኤሳው ምክንያት ከእናቱ ቤት ፈርቶ እንዳይገለው ወደ ሜሶፖታሚያ ወይም በሁለት ወንዞች መካከል በሚገኘው ላባ ወዳለበት ሀገር እንዲሄድ፣ የርብቃ ወንድም ስለነበር ላባ እዛ እንዲሄድ ሸኙት አይደል? በመንገድ እየሄደ እያለ እግዚአብሔር ተገለጠለት። በጣም ደስ የሚለኝ ቃል በድንጋይ ተንተርሶ በተኛ ሰዓት ወደ ላይ ሲያይ መሰላል ከምድር ወደ ሰማይ ተዘርግቶ እግዚአብሔር በጫፉ ላይ ሆኖ ተናገረው ይላል። ከተናገረው በኋላ እኔ እግዚአብሔር ደስ የሚለኝ ምዕራፍ 28 ቁጥር 15 ላይ እግዚአብሔር በያዕቆብ በሕይወቱ ዘመን ሁሉ የሚከተል ቃል ሲያጸናበት እናያለን። ዛሬ ያ ቃል ለእኛ ይሆናል። አሜን። ኢየሱስ ክርስቶስ ጌታ ነው። ምክንያቱም በክርስቶስ የዳነ ሕዝብ የእግዚአብሔር ቃል የራሱ ንብረት ነው። ምክንያቱም ሁሉም በክርስቶስ የኛ ነው። አዲስ ብሉይ የለም። በዛ ቃል ውስጥ እግዚአብሔር የተናገረው ማለት ነው። እና 28:15 ምን ይላል? እንዲህ ይላል። እግዚአብሔር እነሆ አለው። ደስ አይልም? እነሆ አለው እግዚአብሔር፣ እኔ ምንድን ነው የሚለው? ሁሌ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ ምን አደርግሃለሁ? እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። እግዚአብሔር እንዳንፈራ የሚፈልገው ለምንድን ነው? የነገረንን ሁሉ እንደሚያደርግልን እንድናውቅ ይፈልጋል። የነገርኩህን እስካደርግልህ ድረስ አልተውህም። Assurance ነው የሚሰጠው። ሰው ቢናገር እፈራ ይሆናል። እግዚአብሔር ከተናገረ ግን አለቀ። አለ ሆነ ይላል መጽሐፍ ቅዱስ። የሚያጠራጥር ነገር ቢበዛ፣ ለዚህ እኮ ነው አብርሃምን እግዚአብሔር አይዞህ አብርሃም አትፍራ፣ እኔ ጋሻ ነኝ። የሆነ ይስሐቅ ይወለዳል አላልኩም? ይወለዳል። እንዲያውም ና ና ና ናውጣ አለው። ተነስ ወደ ላይ ተመልከት አለው። ሰማይ ሳይ ከፍ ብሎ ሳይ ምሽት ነው። በምሽት ጨረቃ፣ ኮከብ፣ ከዋክብት፣ የምሽት ከዋክብት አይታችኋል? አናሶች ያው ፍቅረኛ ምናምን ሲሆኑ ብዙ ጊዜ እንደዛ ያደርጋል እንትናል። እና እግዚአብሔርም የአብርሃም ወዳጅ ስለሆነ አወጣውና ምን አደረገው? Star ኮከቦችን አሳየው። ከዛ ምን አለው? እስቲ ቁጠራቸው አለው። ዘርህ እንደዚህ ይሆናል፣ የምድር አሸዋ። ስለዚህ ምንም ልጅ ለሌለው፣ ላረጀ ሰው፣ ተስፋ ለሌለው ተስፋ መናገር የሚችል የእኛ አምላክ ብቻ ነው። አሜን። ስለዚህ እግዚአብሔር ዛሬም ያለንን እንዲያደርግልን አምነን እንድንሰማራ ይፈልጋል። አሜን። ስለዚህ እግዚአብሔር አብርሃምን ምን አለው? እንደዚህ አለው። እዚህ ጋር ደግሞ ያዕቆብን ያለ የነገርኩህን እስካደርግልህ ድረስ አልተውም። ስለዚህ አይተዋችሁም። መፍራት የሌለባችሁ እግዚአብሔር ስለማይተዋችሁ ነው። አራተኛ እግዚአብሔር ስለሚያደርግልን ነው፣ ስለሚያድነን ነው። በጣም ደስ የሚለኝ መልእክት አለ። ማርቆስ ወንጌል ምዕራፍ 5 ኢያኢሮስ የሚባል ሰው ልጁ ታመመችበት። ስለ ኢየሱስ ሰምቷል። ኢየሱስን ይዞ ጉዞ ጀምሯል። ሄደ። ኢየሱስ ከታንኳ ሲወርድ ካስታወሳችሁ ታሪኩን፣ እዛ ይሄ ሌጊዮን የያዘው 2000 ሌጊዮን ያለበትን ሰው እሱን ፈውሶ ኢየሱስ ከታንኳ ሲወርድ ነው ኢያኢሮስ ያገኘው። ምዕራፍ 5 ማርቆስ ቁጥር 36 ላይ ያለ ሀሳብ ነው የምነግራችሁ። እና ከዛ በኋላ ኢያኢሮስ በዛ መካከል ያው 12 ዓመት ደም ሲፈሳት የነበረች ሴት መጣችና ኢየሱስን አዘገየችበት። በኢያኢሮስ concept ኢየሱስ ዘግይቷል። ደግሞ የከፋው ነገር ምንድን ነው? ከቤቱ ደግሞ ምን እባክህ በቃ አሁን እኮ አሁንማ ልጅ እኮ ሙታለች እና እባክህ መምህሩን አታድክመው ሲሉት ማን ሰማ? እግዚአብሔር ይመስገን ስለሚሰማ አምላክ ኢየሱስ ሰማ። ከዛ ኢየሱስ ለኢያኢሮስ ያለው ነው እዚህ ጋር ምንድን ያለው? በጣም ደስ የሚላችሁ ነገር የኢያኢሮስን እንትን ሊያጸናለት ሲፈልግ ጌታ ኢየሱስ ምን አለው? እመን ብቻ እንጂ አትፍራ። አሜን። እመኑ ብቻ እንጂ አትፍሩ። ለምን? እግዚአብሔር ያድናል። ኢየሱስ ክርስቶስ ከዛ ይሄን ብሎ ሂዶ ልጅቷን ከሞት ተነሳች አይደል? በተኛችበት ተነሽ ብሎ ስለሚያድን ነው እንዳንፈራ እግዚአብሔር የሚፈልገው። እናንተ ክፍሉን ሄዳችሁ አንብቡት። ሌላው አምስተኛው በጣም ሌላው እዛው ዘጸአት 14 ምዕራፍ 13 ተመሳሳይ ሐሳብ አለ። ሙሴ ለእስራኤል ልጆች እግዚአብሔር ተናግሯቸው ሲወጡ ምንድን ነው ያላቸው? ዛሬ የምታዩዋቸውን እነዚህን ግብፃውያን ደግማችሁ አታያቸውምና አትፍሯቸው አለ። አሜን። ምክንያቱም እግዚአብሔር ዘላለማዊ ማዳን ያደርግላቸዋል። እነዚህ ያስጨነቋችሁ የገዟችሁ ለዘመናት በእግራቸው ስር አድርገዋችሁ ሲቀጧችሁ ሲቀጠቅጧችሁ የኖሩትን ግብፃውያን መልሳችሁ አታያቸውም። ስለዚህ አትፍሩ፣ ማዳን እግዚአብሔር ያደርጋል። ስለዚህ እግዚአብሔር ማዳን ማድረግ ስለሚችል ነው ማንፈራው። አሜን። ስለከበበን፣ ስለሆነብን፣ ስለሚያስደነግጠን፣ ስለሚያስፈራን ነገር እግዚአብሔር ያድናል፣ ይታደጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የመጨረሻው ላካፍላችሁ የምፈልገው ሐሳብ ኢየሱስ በሞት ላይ ስልጣን ስላለው ዕብራውያን ምዕራፍ 2 ቁጥር 14 ላይ እስቲ እዚህ ውስጥ ይሄ ቃል እኔ በራሴ ሕይወት ያየሁት ነው፣ experience ያደረኩት ቃል ነው። አንድ ወቅት በጣም ይሄ መሞት አስፈርቷችሁ የሚያውቁ ሰዎች አላችሁ? እንዲሁ ሞት ይሆን እንዴ? በቃ የኔ ነገር እኮ ምናምን አንዳንድ ጊዜ ይመጣባችኋል አይደል? ፍርሃት። ከዛ ይሄ ቃል ቆይቷል ረጅም ጊዜ ቢሆነውም ግን የዚህ ቃል እውነተኝነት በእኔ ሕይወት በሚገርም ሁኔታ አይቼዋለሁ። እና ማንፈራበት ሌላው ምክንያት ይሄ ቃል ስታነቡ እስቲ የሞት ፍርሃት ማለት ክርስቲያን ወይም ሰዎች ይፈራሉ አይደል? መጽሐፍ ቅዱስ ሲናገር ከዚህ ፍርሃት የሚያወጣን ቁጥር 14 እና 15 እንዲህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። አሜን። በሕይወት ዘመናቸው ሁሉ በሞት ፍርሃት ውስጥ ያሉትን ሁሉ ነፃ እንዲያወጣ ኢየሱስ ሞትን ብቻ አይደለም የገደለው፣ የሞትን ፍርሃት ገሎታል። አሜን። ስለዚህ በቃ ምን ሆን እሞታለሁ ምናምን የምትፈሩ ሰዎች ካለ ይሄ ቃል ምንድን ነው? ኃይል አለው። ስለዚህ ኢየሱስ የሞትን ፍርሃት ነው የሰበረው። ፍርሃት እኮ ያርዳል። ይኸውላችሁ ከሞት ይሻላል እኮ አንዳንዴ ሰዎች ከመሞታቸው እንዲያውም ምን በቃ እንደዚህ ምን ሆን ይሄ ነገር ከዛ fear በአጠቃላይ system ኣችሁን ይሄ neurology ያችሁን brain ኣችሁ ምናምን ምናምን ሆርሞናችሁን release ያደርጋል። ከዛ በኋላ anxious ትሆናላችሁ አይደል? አይን ፍጥጥ የሆነ በቃ ከዛ ላበላብ ትሆናላችሁ። በቃ የምትሞቱ ይመስላችኋል። ይሄ እኮ ፍርሃት የሚባለው ነገር ዝም ብሎ ብቻ አይደለም እኮ፣ ሀሳብ ብቻ አይደለም እኮ፣ አካላዊ እንትን ያመጣል። ስለዚህ እንዳንፈራ የሚያደርገን እግዚአብሔር በሞትም ላይ ስልጣን ስላለ ነው። የሞትን ፍርሃት ስለሰበረ ነው። ስለዚህ በሕይወት ዘመናችሁ አሁን ዛሬ አምስት ነገሮች አይተናል። የማንፈራበት ምክንያት እግዚአብሔር ከኛ ጋር እንደሆነ ስናቅ፣ ሰልፉ የእግዚአብሔር መሆኑን ስናውቅ፣ ቃል ስለገባልን እግዚአብሔር እንደገና ደግሞ ስለሚያድነን፣ በሞትም ላይ ደግሞ ስልጣን ስላለው፣ ይሄ ሁሉ የተቀበለ ሰው እንዴት ነው መኖር ያለበት? በሕይወት ዘመናቸው የመጨረሻው ሐሳቤን ማስርበት የጌታ እራት ስለምንወስድ ደስ የሚለኝ ቃል አለ መጽሐፍ ቅዱስ ላይ እንደ ክርስቲያን እንድንኖር መጽሐፍ ቅዱስ የሚነግረን መንገድህን ለእግዚአብሔር አደራ ስጥ ይላል። ምሳሌ ምዕራፍ 3 ቁጥር 5 እስከ 7። በሕይወታችሁ እንዴት ነው የምትኖሩት? ምሳሌ ምዕራፍ 5 ምዕራፍ 3 ታውቁታላችሁ። ይህም በቃላችሁ የምታውቁት ጥቅስ ነው መሆን ያለበት። ምን ይላል? ደስ ይላል። ሰለሞን ነው የጻፈው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ።
በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናህን ምን ያደርግልሃል? ያቀናልሃል። ስለዚህ እንዴት ነው ክርስቲያን መኖር ያለበት? እንዴት ነው ክፍራ? በመንገዳችሁ ሁሉ በእግዚአብሔር ታመኑ አይደል መጽሐፍ ቅዱስ የሚለው? በፍጹም ልብህ፣ በፍጹም ባልተከፋፈለ ልብ ማለት ነው። በሚጠራጠር ሳይሆን በፍጹም ልብ በእግዚአብሔር ታመን። በራስህ ማስተዋል አትደገፍ። ነገር ግን በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናልሃል። This simple። የክርስቲያን ሕይወት complicated አይደለም። በጣም አንዳንዴ አሁን ሰውን ሁሉ ያስጨንቁታል። ማለት የሆነ ገብተህ እንዲህ እግዚአብሔርን ጎተህ አውርደው ምናምን። አንዳንዴ እኮ ጣራ የሚያስቦጥጡ ሰዎች አሉ አይደል? እግዚአብሔር እንዲህ ምናምን no፣ ምን ቧጦ ጨረሰው መስቀሉ፣ ይኸው ስጋና ደሙ። በነፃነት ልንኖር ክርስቶስ ነፃ ወጣን። የእሱ ሕይወት እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ቀንበራችንን ከኛ ላይ ሰብሯል። ሸክማችንን ከኛ ላይ አስወግዷል። በዚሁ መንፈስ ሆነን የጌታን እራት ስንወስድ ዛሬ የፍርሃት ቀንበር፣ በእርግጥ ነው የምነግራችሁ፣ literally I'm telling you፣ አሁን የሰማችሁትን መንፈስ ይዛችሁ ብትገቡ ከዚህ ከዛሬ ቀን ጀምሮ በሕይወታችሁ የሚጀምር የእግዚአብሔር ታሪክ ይኖራችኋል። ምክንያቱም እግዚአብሔር ሲናገር የሆነ አንድ ሰው ሊሆን ይችላል፣ 10 ሰው ሊሆን ይችላል፣ ሚሊዮን ሰው ሊሆን ይችላል። በዚህ ሰዓት በፍርሃት ቀንበር ውስጥ ያለን ሰው እግዚአብሔር ነፃ ያወጣል። እግዚአብሔር መልካም አባት ነው። አሜን። ሁልጊዜ ሲናገር የእግዚአብሔር ቃል ጉልበት አለው፣ አቅም አለው፣ ኃይል አለው። ማንም ምንም ስለሆነ አይደለም። የሚሰማው ሰው አሜንና አዎን የሆነውን የእግዚአብሔር ቃል አሜንና አዎን ሆኖ ተፈጽሞ አልቋል። አዲስ power አይገጠምለትም ለእግዚአብሔር ቃል አይደል እንዴ? ሰማያት የጸኑት ሁሉ የምታዩት ተደግፎ የቆመው በዚህ ቃል ላይ ነው። ስለዚህ ለዚህ ቃል ድጋፍ አይፈልግም እግዚአብሔር። ለዚህ ቃል የሆነ ነገር እስቲ አዋጡ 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 አይልም እግዚአብሔር። ብቻውን ታምር ያደርጋል። እስቲ ብቻውን ታምር የሚያደርግ፣ እኛን የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ የኛ ጌታ፣ ብቻውን ታምር የሚያደርግ ኢየሱስ የኛ ጌታ፣ እውን ታምር የሚያደርግ፣ ችግረኛን የሚታደግ፣ እንቆቅልሽ የሚፈታ